ሰላም ቤተሰቦች፣ እንዴት አላችሁ? ዛሬም በቀጣይ የትምህርት ክፍል ተመልሰናል። አማርኛን እና እንግሊዝኛን፣ አማርኛን በእንግሊዝኛ እንዴት በቀላሉ እንጽፋለን። ባለፈው ነገርኳችሁ system ነበረች። አንደኛ ፊደሎችን፣ ሁለተኛ ፊደሎችን እንዲሁ እስከ ሰባተኛ ፊደሎችን ያሉትን በቀላሉ እንዴት መጻፍ እንደምንችል ማለት ነው። እሺ፣ አሁን ባለፈው የማንን ነበር ያየነው? የተወሰኑ ፊደሎችን ባለፈው አይተናል። ለምሳሌ ከሀ እስከ ሰ ያሉ ፊደሎችን አይተናል። ሀ፣ ለ፣ ሐ፣ መ፣ ሰ እነዚህ ፊደሎችን አይተናል ባለፈው። ዛሬ ደግሞ የምናየው ከዚህ ቀጣይ ያሉ ፊደሎችን የረ ረ ፊደል፣ ሰ ፊደል፣ ሸ ፊደል እና ቀ ፊደልን ዛሬ እናያለን። ዛሬ እናያለን። ስለዚህ እናንተ ተከታተሉ። እንዲሁም በተጨማሪ የአማርኛ ትምህርቶች እንደዚህ የማንበብ መጻፍ፣ የእንግሊዘኛ፣ የሂሳብ ትምህርቶችን ኦንላይን አስተምራለሁ እና መማር የምትፈልጉ፣ በአጭር ጊዜ ማወቅ የምትፈልጉ ሰዎች ካላችሁ ከታች ባለው ስልክ ቁጥር ብትደውሉልኝ እኔ ጋር ኦንላይን ባላችሁበት ትምህርታችሁን መከታተል እና በአጭር ጊዜ ውስጥ ይሄን ነገር ጨርሳችሁ ሙሉ ሰው፣ ማንበብ መጻፍ የምትችሉ ሰው መሆን የምትችሉበትን አጋጣሚ ራሳችሁ መፍጠር ትችላላችሁ። ቪዲዮዎቹን ከማየት፣ በራሳችሁ ከመማር በተጨማሪ የግል አስተማሪ ተመድቦላችሁ ስትማሩ ደግሞ ለውጡ በዛው ያክል በጣም ጥሩ ነው ማለት ነው። ስለዚህ አሁን ወደ ትምህርቱ እንሄዳለን። እሺ፣ የዛሬ የእነዚህን የአራቶችን ፊደሎች እናያለን ማለት ነው። ረ፣ ሰ፣ ሸ እና ቀ። መጀመሪያ ያው ፊደሉን እንጽፋለን። ረ ሙሉ
ማለት ነው።
ሮ። እሺ፣ ፊደሎች እነዚህ ናቸው። ባለፈው ስንነጋገር ምንድን ነበር የተባባልነው? የአንደኛ የአማርኛ ሰባት ፊደል አለ ያለው። እስኪ ሰባቱን እንጻፈው፣ ሰባቱን የሚወክል ቁጥር። እሺ፣ አንደኛ ፊደሎች አናባቢያቸው ማን ያልነው? አንደኛ ፊደሎች E ነው ያልነው አናባቢያቸው። ሁለተኛ ፊደሎች U፣ ሶስተኛ ፊደሎች I፣ አራተኛ ፊደሎች A፣ አምስተኛ ፊደሎች I እና E፣ ስድስተኛ ፊደሎች አናባቢ የላቸውም፣ dash ባዶ ነው። ስለዚህ ስድስተኛ ፊደል ከሆነ አማርኛ ፊደል ወደ እንግሊዝኛ ስንጽፈው ምንም አይነት አናባቢ አንጽፍበትም ማለት ነው። ሰባተኛ ፊደል ከሆነ ፊደሉ O ነው። አሁን ለምሳሌ አንደኛ ፊደል እነዚህ ሀ፣ ለ፣ ሀ፣ መ እንደዚህ የሚባሉት አናባቢያቸው E ነው ማለት ነው። ስለዚህ አሁን ከሀ ውጭ ነው ደግሞ E ን የሚጠቀመው። ሀ የ A ነው። የአራተኛው እና የአንደኛ ፊደሉ ሀ ተመሳሳይ ስለሆነ ድምፁም አ የሚል ወደ A ቤት ይሄዳል ማለት ነው። ለዛ ነው። ለ ከሆነ አናባቢ LE፣ ይሄ ሐመሩ ሐ ነው። ይሄኛውም HA ነው ሀ። መ ከሆነ ME። ስለዚህ ሰ ከሆነ SE፣ ሰ ይሄኛው ሰ ከሆነ SE እያለ ይቀጥላል ማለት ነው። ሁለተኛ ፊደል ከሆነ ሁ HU፣ የለ ሉ LU፣ HU፣ መ ሲሆን ሙ ሲሆን MU። አያችሁት? ሁለተኛ ፊደል ከሆነ ሁሉም U U ነው የሚወስደው ማለት ነው። ሶስተኛ ፊደል ሲሆን እንደዚሁ ሲሆን ሰባተኛ ፊደል ሲሆን የሀ ሰባተኛ ፊደል ሆ ነው አይደለ? ሆ H፣ የሀ ቤት በ H ይጀምራል። ከዛ ሆ H እና O። የለ ሰባተኛ ፊደል ማን ነው? ሎ ነው አይደለ? ሎ፣ ይሄ ፊደል ሎ። ስለዚህ ሎ ሲጻፍ ደግሞ የመጀመሪያዋ L ነች። ቀጣይ ደግሞ አናባቢዋ ሰባተኛ ፊደል ስለሆነ O። ሰባተኛ ፊደል አናባቢ O ነው ብያችኋለሁ። የለ ቤት ደግሞ በሙሉ በ L ይጀምራሉ፣ በ L ይጀምራሉ። እሺ፣ የሀ ሰባተኛ ፊደል ማን ነው? ሆ ነው። ይቺ ስትጻፍ የሀ ቤት በማን ይጀምራል? በ H። ከዛ አናባቢ ሰባተኛ ፊደል ስለሆነ O። እሺ፣ የመ ሞ ነው። ሞ፣ አሁን ሞ መ ቤቶች በማን የሚጀምሩት? በ M የሚጀምሩና አናባቢ ሰባተኛ ፊደል O፣ ሞ። የሶም ሲሆን በተጨማሪ ሶ S እና O ለሁሉም በቃ አምስተኛ ፊደል ሲሆንም ሁሉም I። ስድስተኛ ፊደል ከሆነ ግን አናባቢ አይጠቀምም ሲባል እንዴት ነው የሚሆነው? አናባቢ የማይጠቀመው አሁን ለምሳሌ የሀ H ብቻ ነው የሚሆነው ማለት ነው። ምንም አናባቢ የለውም። አሁን እዚህ ጋር O እቺ አናባቢ ትባላለች። እዚህ ጋር የምትጨመሯ ነገር።
የለ በ L ስለሚጀምር L ብቻ። አሁን L ብቻ ከሆነች በአማርኛ ል ነው ብለን የምናነባት። ይህም ሀ ስለሆነ ሀ። M ደግሞ M ቤቶች መ ቤቶች M ም ማለት ነው። S ከተባለ እንደዚህ ስ፣ የሰ ስድስተኛ ፊደል ስ፣ ም፣ ህ፣ ል፣ ህ ብለን ነው የምናነበው ማለት ነው። በዚህ መሰረት አሁን ደግሞ የረን እንጽፋለን። ይሄ ማብራሪያ ነው። ባለፈው ያየነው ትምህርት ማብራሪያ ነው። አሁን ደግሞ ይህንን እንጽፋለን። በዚህ መሰረት ረ ስንል አሁን ረ ቤቶች በማን ነው የሚጀምሩት? በሙሉ በ R አይደለም የሚጀምሩት። ረ ቤቶች በ R ይጀምራሉ። ስለዚህ ረ ስንል R እና E አይደል? ሩ ስንል እችኛቱ R እና እቺ ሁለተኛ ፊደል ስለሆነ U። ሪ ስንል ሪ ማለት R እና ሶስተኛ ፊደል ስለሆነ I። ራ ስንል R እና አራተኛ ፊደል ስለሆነ A። ሬ ስንል R እና IE IE። ር ስንል R እና ስድስተኛ ፊደል አይደለ? ባዶ ነው፣ አናባቢ የለውም። ር ች ር ብቻ ነች። ከዛ ሮ፣ ሮ ሰባተኛ ፊደል ነው። R እና O። እሺ ይህን ጨረስን። ቀጣይ ደግሞ ማንን የምንሰራው? ሰ። ሰ ቤቶችን እንጽፋለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ ይሄንን እንጽፋለን ማለት ነው። ሰ ቤቶች ደግሞ በእንግሊዝኛ በማን ነው የሚጀምሩት? በ S፣ በ S ይጀምራሉ። S ነች። S። እሺ ሰን እንጻፍ። ይሄ እዚህ ጋር በካፒታል ነው ሙሉን የጻፍኩት። አሁን ደግሞ በ small ልጻፍ። ሰ SE፣ ሱ SU፣ በቃ ሲ S ማን ነው የሚሆነው? I ሶስተኛ ፊደል አይደለ? እዚህ ጋር ሶስተኛ ፊደል ከሆነ I። ሳ S ማን? S A A። ሴ S SE ነው። S I E I E I E። ያው ሰዎች አምስተኛ ፊደሎች ብዙ ቦታ ላይ መጽሐፍ ላይ ምናምንም ታትሞ የተሰራጨው S አምስተኛ አንደኛ ፊደል እና አምስተኛ ፊደል SE SE በሚለው ነው። ግን እንደዛ መሆን የለበትም። ምክንያቱም ድምጽ ላይ ራሱ ይለያያል። ሰ ሲባል እና ሴ ሲባል ልዩነት አለው። ስለዚህ አናባቢም የተለያየ ነው። ግን ሰዎች ለፍጥነት ብለው ከልምድም አንፃር SE ብለው ይጽፋሉ። ስለዚህ እንደዛ ሲጽፉ ደግሞ ይሄንን እናንተ ግንዛቤ ውስጥ በማስገባት የተጻፈውንም ለመረዳት እና እናንተም ደግሞ ስትጽፉ አስተካክላችሁ ለመጻፍ በዚህኛው በአምስተኛ ፊደል ሰ ብላችሁ ብትጽፉም ሰው ይረዳችኋል እና ምንም የሚያሳስብ ነገር የለም። ስ ሲባል አናባቢ የለውም ስድስተኛ ፊደል ስለሆነ ሶ S O። በጣም አሪፍ፣ ይሄን ይመስላል የዚህኛው። አሁንም ወደ ቀጣይ እንሄዳለን። ወደ ቀጣይ እንሄዳለን። ቀጣዩ ማን ነው? ሸ ሸ ሸ ሹ ሺ ሻ ሼ ሽ ሾ ሾ። እሺ ሸ የሚጀምረው በማን ነው? አሁን ደግሞ ሸ በማን ይጀምራል? ሸ ሰ እዚህ ጋር አንድ ነው። ሸ ሲሆን ግን S እና H ሁለት ፊደል ነው የሚሆነው። ሸ ሲባለው የሸ ቤቶች በሙሉ በ S እና በ H፣ ይሄ ለሁሉም ቋሚ ነው ማለት ነው። SH ብላችሁ ነው የምትጀምሩት። አሁን ሸ ስትሉ SH ብላችሁ አናባቢው E ስለሆነ አንደኛ ፊደል E ን መጨመር። አናባቢው እዚህ ጋር E ነው አይደለ? አንደኛ ፊደሎች እዚህ ጋር አናባቢያቸው E ስለሆነ ምን ትጨምራላችሁ? E። ለሁለተኛ ፊደል SHU ሹ። ለሶስተኛ ፊደል SHI እንዲህ ነው የሚሆነው። ለአራተኛ ፊደሎች SHA፣ ለአምስተኛ ፊደል S H I E። አሁን እዚህ ጋር አራት ሊሆንብን ነው፣ ችግር የለውም። ሺ SH ብቻ፣ ሾ SH እና O። አያችሁ፣ አሁን ይሄ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ ይህን ይመስላል። ቀጣይ ደግሞ ቀ ነው። ቀ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ አሁን ቀ ሁለት አይነት አለ ሰው የሚስማማበት። አንደኛው ቀን በ Q መጻፍ እና ቀን ደግሞ በ K መጻፍ። ስለዚህ አሁን ለምሳሌ አብዛኛው ሰዎች ቀ ብሎ ለመጻፍ K ነው የሚጠቀሙት፣ ግማሹ ሰው ደግሞ ቀ ብሎ ለመጻፍ Q ብሎ ነው የሚጽፈው። አሁን እቺ ቀ ፊደልን ለመጻፍ እንደዚህ ብሎ ሊጽፉት ይችላሉ። ቀ KE እና KE የትኛው ነው ትክክል ይላል። አሁን ይሄ ራሱ ጥያቄ የሚፈጥር ነው። ይሄ በሌላ ደግሞ ይሄኛው ፊደል ከ፣ ይሄ ከ የሚባለው ፊደል እንደዚህ ተብሎ ይጻፋል። KE KE ገብቷችኋል? አሁን KE ቀ ተብሎ ይጻፋል፣ ከ ተብሎ ይጻፋል። እንደዚህ አይነት ፊደሎች ብዙ ነው ያሉት። ተ የሚባለው አሁን ተ እና ጠም ተመሳሳይ ናቸው። ስለዚህ ሰው በሁለቱም ሊጽፍ ይችላል። ቀ ይሄን ብሎ ሊጽፍ ይችላል። አሁን ለምሳሌ ቀን ሊሉ ይሄ ቀን ብሎ ለመጻፍ፣ ቀን ብሎ ለመጻፍ KE ቀ፣ ከዛ ን ደግሞ ስድስተኛ ፊደል ስለሆነ አናባቢ የለውም፣ N ብቻ ቀን እንደዚህ ብሎ ሊጽፉ ይችላሉ። ቀ KE ከዛ ን ስድስተኛ ፊደል አይደለ N ብቻ አናባቢ የለውም። እና ደግሞ እንደዚህ ብሎ ሊጽፉ ይችላሉ። ቀን አያችሁት? አሁን የተለየ ማን ነው? እዚህ ጋር ነው Q እና K ላይ ጥያቄው ማለት ነው። ስለዚህ ሰዎቹ በሁለቱም ሊጽፉ ይችላሉ። እናንተ ግን ሁለቱን እወቁ። እኔ የምመክራችሁ በዚህኛው በ Q እንድትጽፉ ነው። በ Q እንድትጽፉ ቀቤቶችን በ Q ጻፉ። ሌላ ሰው ግን በ K ሲጽፍ እናንተ ደግሞ ቀ እንደሆነ አንዳንድ ጊዜ ከግምት ውስጥ ያነባችሁ ያስገባችሁ ትማራላችሁ ወይም እያስገባችሁ ታነባላችሁ ማለት ነው። ስትጽፉ ግን Q እና የዚህ መንስኤው ምንድነው? ትክክለኛ ሆኖ ሳይሆን መጀመሪያ ላይ ታትሞ የአማርኛ የፊደል ገበታ ወደ እንግሊዝኛ ተቀይሮ ሲታተም ብዙ ስህተቶች ነበሩ። ይሄ የአምስት አንደኛ ፊደል እና አምስተኛ ፊደል፣ ይሄ እንዲሁም ደግሞ ተ፣ ጠ፣ ከ እና ቀ እነዚህ ፊደሎች ወደ እንግሊዘኛ ሲቀየሩ ተመሳሳይ አድርገው እነዚህ ብዙ ተመሳሳይ የሆኑ ፊደሎች አሉ። የዛ ስህተት ነው። እና ሰው ያንን አጥንቶ ስላወቀ መጽሐፍ ያው በትምህርት በመደበኛ ትምህርት የለም እንደዚህ በትምህርት ቤት ማንም የተማረ የለም። ሁሉም ራሱን በራሱ አስተምሮ ነው ልክ እንደዚህ የለመደው። እና ይሄን ነገር በዚህ በሁለቱ ነገር እንዳለ ለግማሹ ሰው ላይ ይሄን K ን እንደሚጠቀም፣ ግማሹ ሰው ደግሞ ቀን እንደሚጠቀም እና ይሄኛውን ትክክለኛ አድርጋችሁ በመውሰድ እናንተ ተዘጋጁ። እሺ፣ ቀ ለመጻፍ KE፣ ቁ QU፣ ቂ QI። ከዛ ይሄንን እነዚህን ደግሞ comment ላይ ትጽፉልኛላችሁ እናንተ comment ላይ የእነዚህን ቃ፣ ቄ፣ ቅ፣ ቆ የሚሉ ፊደሎች የአራቶችን comment ላይ እውነት ተከታትላችሁኝ ከሆነ በደንብ የእናንተን ሀሳብ comment ላይ የእነዚህን ትጽፉልኛላችሁ። እና በዚህኛው ትክክለኛው ይሄኛው ነው ትክክለኛው። ይሄንንም ሀሳባችንም አጽፉ፣ comment ላይ አስቀምጡልኝ። ስለተከታተላችሁልኝ በጣም ወዳችኋለሁ፣ አመሰግናችኋለሁ። ይህን ቪዲዮ በጣም አስተማሪ ስለሆነ በደንብ share አድርጉልኝ ለወዳጅ ዘመድ፣ ይሄ ቪዲዮ ለሚያስፈልገው ሰው share አድርጉ። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ ደግሞ በስልክ ቁጥሬ 0920 24 70 75 ብላችሁ ብትደውሉልኝ እኔን ማግኘት ትችላላችሁ። ሰናይ ቀን ከእናንተ ጋር፣ መልካም ጊዜ።